لا تزول حتى أبشر بالقبول أحزان قلبي.
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። እስከ ዛሬ ያየናቸውን ነገሮች ምን ያክል እየተገበርን ነው የሚለውን ኢንሻአላህ ሁላችንም የነፍስ ወከፍ የቤት ስራችን ስለሆነ እያሰብንበት ኢንሻአላህ የቀልብ በሽታ የሚያመጡ አራት ነገሮችን አይተናል። ከዛ በኋላ ደግሞ የቀልብ መድኃኒት የሆኑ አምስት ጠቃሚ ምግቦችና መድኃኒቶችን አይተናል። አካላችን ተመጣጣኝ ምግብ ካጣ እንደሚዝለው፣ እንደሚታመመው፣ ህይወቱንም ሊያጣ እንደሚችል፣ ቀልባችንም እነኚህን ምግቦች ካላገኘች የመድከም፣ የመታመም፣ በመጨረሻም የመሞት አደጋ ሊደርስባት እንደሚችል ተነጋግረናል። አምስቱ ምንድን ናቸው? እስኪ የሚዘረዝርልኝ አለ? መርሐባ። ዚክር፣ ከዚክር ውስጥ ዋናው ቲላወቱል ቁርአን፣ ቁርአንን መቅራት፣ አልእስትግፋር፣ የአላህን ምህረት መጠየቅ ማብዛት፣ ሶስተኛ ዱዓ፣ አራተኛ አሰላቱ ዐለ ነቢይ ሰለላሁ ዐለይሂ ወሰለም፣ በነቢይ ሰለላሁ ዐለይሂ ወሰለም ላይ ሰለዋት ማውረድ፣ አምስተኛ ቅያሙ ሌይል፣ የሌሊት ሰላት፣ የሌሊት ውድ ሰዓታትን አላህን በማስታወስ እሱን በመገዛት ማሳለፍ። እንግዲህ እነኚህን ነገሮች ሁላችንም በነፍስ ወከፍ መፈጸም እንዳለብን ተነጋግረናል። ባለፈው ሳምንት ቢያንስ 30 ደቂቃ ከፈጅር ሰላት ቀደም ብለን ተነስተን፣ አይሰማም? Okay። ቢያንስ 30 ደቂቃ ከፈጅር ሰላት ቀደም ብለን ተነስተን ሁለት ረክዓም ብትሆን እንሞክር ተባብለን ነበር አለ ሞክረናል። ኢንሻአላህ ኢንሻአላህ አላህ ይቀበለን። አሁንም መበርታት ነው። እነዚህ አምስት ነገሮች ዚክር፣ ቁርአን ቲላዋን ጨምሮ ዋነኛው እሱ ነው። በቀን ውስጥ ሳንዘክር ቁርአን ሳንቀራ ላለማዋል፣ ጠዋት ዊርድ ከያዝን ምናልባት ካልተመቸን ደግሞ ከመኝታችን በፊት ቁርአን ጋር ሳንገናኝ ላለማሳለፍ አንድ ቀን ማለፍ የለበትም ኢንሻአላሁ ተዓላ። ቁርአን ዊርድ ሊኖረን ይገባል። ግማሽ ጁዝ፣ አንድ ጁዝ፣ ብዙ ዑለማዎች አንድ ጁዝ ይመክራሉ፣ በወር ለማክተም ማለት ነው። በወር ደግሞ ሲኸተም እንደ ልምድም ብዙ ዑለማዎችም ያደርጉት የነበረው በቤተሰብ ቢኸተም ጥሩ ነው። ድሮ ልጅ እያለን እንደዛ አይነት ነገር ነበር ቤታችን ላይ። አባቴ አላህ ይማረው በጣም ቁርአን ይወድ ነበር። በሳምንት ያኸትማል። በየሳምንቱ ኽትም ያለኛ ቤት ውስጥ በተለይ ደግሞ ያሲን፣ ተባረክ የሚቀራቸው በተደጋጋሚ የሚቀራቸው ሱራዎች ደግሞ የሚገልጥበት በተለየ መልኩ ጠቁሯል። ሌላውም ጠቁሯል እንደዚህ የሚገላልጥበት በጣም የሚያዘወትራቸው ሱራዎች ደግሞ በተለየ መልኩ የጠቆሩ ናቸው ገጾቻቸው እንዲህ የሚገልጥበት ማለት ነው። አባቶቻችን እንዲህ ናቸው። እንግዲህ የዚህ ዘመን ትውልድ የት ነው ያለነው? ራሳችንን መጠየቅ ያስፈልጋል። ኽትሚያ በሚኖርበት ጊዜ ቤት ውስጥ ለምሳሌ ባለቤት ሚስታችን ልታኸትም ትችላለች፣ እኛ ልናኸትም እንችላለን፣ ወይ ከልጃችን አንዱ ሊያኸትም ይችላል። አለም በወር በወር የምናኸትም ከሆነ በየወሩ ዱዓ አለ ማለት ነው። የኽትሚያ ቁርአን ጨርሰን አላህን ደግሞ እንማጸናለን። እንዲህ አይነት ልምድ ቤታችን ውስጥ ብናመጣ የውድድር መንፈስም ይፈጥራል በልጆችም መካከል እኔም አኽትሜ የሚል ነገር ይፈጥራልና አብረንም የምንሰራቸው ዒባዳዎች መኖራቸው ትልቅ በረካ አለው ኢንሻአላህ ቤታችን ውስጥ ማለት ነው። ቁርአን ጋር በተያያዘ ይህ ነው። ሌላው ዱዓ ነው። ዱዓ ሁሌም ተመቸንም አልተመቸንም ሓጃ ሲኖረን ብቻ ሳይሆን በጥሩ ሁኔታችንም ላይ ያለን አላህን አመስግነን ያለንበትን ኒዕማ ደዋም እንዲሰጠን እንዲያዘወትርልን አላህ መለመን ያስፈልጋል። ኻሰተን ፊ ሀዚህ ልአዊና አሁን ያለንበት ጊዜ ደግሞ በጣም ዱዓ የሚፈልግበት ጊዜ ነው። ሌላው እስትግፋር ነው። መን ለዚመ ልእስትግፋር፣ እስትግፋርን የሙጥኝ ያለ ሰው አላህ ዐዘ ወጀል ፈረጃም በሙሉ ለሱ ይሰጣል ብለዋል ነቢ ስ ሰለም። ከተጨነቀበት ነገር ሁሉ አላህ ይፈርጀዋል፣ ያላሰበውን ሲሳይም አላህ ይሰጠዋል ብለዋል ነቢያችን ስ ሰለም። መን ለዚመ ልእስትግፋር፣ ሁሌ እስትግፋር የማይለየው ሰው ማለት ነው። ከዛ በኋላ ምናል? አሰላቱ ዐለ ነቢ ሰለላሁ ዐለይሂ ወሰለም። አላህ በእኛ ላይ ረሕመት እንዲያወርድ በእኛ በነቢዩ ሰለላሁ ዐለይሂ ወሰለም ላይ ረሕመት እናወርዳለን። ይህ ከሐሰናም በላይ ነው ተብሏል። ሁሌ ሰለዋት ምላሳችን ላይ መጥፋት የለበትም። ስማቸው ሲወሳ ብቻ ሳይሆን መድበን በቀን ይህን ያክል ጊዜ ኢንሻአላህ እያሳደግ ነው የምንሄድ። ከቁጥሩ አይደለም ጉዳዩ፣ ጥራቱ ነው። ሁሌም እያሳደግ ነው የምንሄድ፣ ግን ሁሌም ሰለዋት የምንለው ነገር መኖር አለበት። መጨረሻ ቅያመ ለይል ብነላል። ሸረፉል ሙእሚን ነው፣ የሙእሚን ክብሩ ነው። የሙእሚን ክብሩ ነው። ቀናችን እንዲያምር ከሌሊት ነሲብ ሊኖረን እጣ ሊኖረን ይገባል። ቀናችንን እንዲያሳምርልን ወደ ወንጀል እንዳንሄድ አላህ ስብሓነሁ ወተዓላ መዘከር ዒባዳው ምኑ እንዲገራ ለይል ላይ ደግሞ ቆመን እሱ ፊት የአላህ አግዘኝ ማለት መቻል አለብን ማለት ነው። እንደው ሓጃ ያለበት ሰው ለይል አይተኛም ሐቂቀተን። በተለይ በእኛ ዘመን አሁን ባለንበት ሁኔታ እንደው በጣም መጠንከር ይኖርብናል። ቢያንስ ቢያንስ ሁለት ረክዓ ከሰላት ከፈጅር ሰላት በፊት ቀደም ብለን ሁለት ረክዓ ሰግደን ከዛ ዊትራችንን ሰግደን ፈጅር ይደርሳል ወደ መስጂድ ሄደን ደግሞ ጀማዓ ሰላት ከሰገድን ፈከአነማ ቃመ ለይለ ኩሉ ብሏል ነቢ ስ ሰለም። ዒሻን በጀማዓ የሰገደ ግማሽ ሌሊት እንደቆመ ነው። ፈጅርን ደግሞ በጀማዓ የሰገደ ሰው ሙሉ ሌሊት እንደቆመ ነው። ጀማዓ ሰላት ሰግዶ እዛው ደግሞ ወደ ቂብላ ዙሮ ሰው ሳያናግር ዚክሩን ብሎ ፀሐይ እስከምትወጣ ድረስ ደግሞ መስጂድ ላይ የተቀመጠ ሰው ሐጅና ዑምራ ያክል አጅር አለው ማለት ነው። ይህ ሁሉ ምንዳ ዝም ብሎ ማለፍ የለበትም። ኢንሻ አላሁ ተዓላ መጠንከር አለብን። እነዚህ አምስት ነገሮች life long ስራዎች ናቸው። የህይወት ዘመን ፕሮጀክቶቻችን ናቸው። ምንም የሚቋረጥ ነገር የለም ማለት ነው። ዛሬ አዲስ ርዕስ እናያለን በአላህ ፈቃድ ስለ ዱንያ እናያለን። ዱንያ በእስልምናችን እንዴት ናት? ናም የዱንያ ቦታ ምንድን ነው? ዙህድ ምንድን ነው? የሚሉትን ነገሮች እናያለን ኢንሻ አላሁ ተዓላ። ዓፍወን። اللهم صل على محمد። ናም። ናም። ዱንያን መተው ወይም ዙህድ ማለት ምንድን ነው? አላህ ስብሓነሁ ወተዓላ ዘንድስ ዱንያ ያላት ነገር ቦታዋ ምን ይመስላል? በተለይ ደግሞ ቁሳዊነት በጣም በበዛበት በዚህ ዘመን ሰዎች የሚለኩት ባላቸው ገንዘብ፣ በሚለብሱት ልብስ፣ በሚነዱት መኪና ወይም በማህበራዊ ቦታቸው ባላቸው social status በሚለኩበት ዘመን ላይ ስለ ዱንያ ሐቂቃ ማወቅና ቀልባችን ላይ የዱንያን ቦታ በትክክል መረዳት ያስፈልጋል። ይህ እኛንም ሰላም ይሰጣል፣ ሌላውንም ሰላም ይሰጣል። በዱንያ ላይ ሰላም ለማግኘት የዱንያን ቂማ በትክክል መረዳት ያስፈልጋል። በትክክል ማወቅ ያስፈልጋል። ዙህድ ማለት ምን ማለት ነው? ዝቅተኛ የሆነን ነገር ከፍተኛ ለሆነ ነገር ሲባል መተው ማለት ነው። ዙህድ ማለት ዋጋ ያለው ከፍ ያለ ጉዳይ ይኖርና ከዛ በታች የሆነውን ነገር መናቅ፣ መተው ማለት ነው ዙህድ ማለት። ዱንያና አኼራን ስንወስድ የአኼራ ቦታ በጣም የላቀ ነው፣ አይደለም እንዴ? አኼራ ዘለዓለማዊ ነች። ዱንያ ደግሞ ዝቅተኛ ነች፣ ጠፊ ነች። አንድ ዓሊም ምን ይላሉ? ሐሰን አልበስሪ ይመስሉኛል፣ አላሁ አዕለም። ላ ፉደይል ብኑ ዒያድ ናቸው። ምን አሉ? ዱንያ ጠፊ ሆና ወርቅ ብትሆን፣ አኼራ ደግሞ ቀሪ ሆኖ ጭቃ ቢሆን ቀሪውንና ጭቃውን እመርጣለሁ አሉ። ዓቅል ያለው ሰው ዘለዓለማዊ የሆነውን ጭቃውን ነው የሚመርጠው፣ ጠፊ የሆነ ወርቅ አይመርጥም አሉ። ገብተናል አይደል? ዘለዓለማዊነት ትልቅ ዋጋ ይሰጠዋል አኼራን። ካሳመር ነው ሊያምር ነው፣ ካበላሸነው ደግሞ ዘለዓለማዊ ብልሽት ነው። ስለዚህ ለአኼራ ሲባል ዱንያን መተው ማለት ነው ዙህድ ማለት። ወአነ ልአኺረተ ኸይሩን ወአብቃ። አኼራ ግን ወርቅና ቀሪ ነው። ይኸውላችሁ ምሳሌው በደንብ ግልጽ ነው አለ። ዱንያ ጭቃ ሆና ጠፊ ከሆነች፣ አኼራ ደግሞ ማነው ዱንያ ወርቅ ሆና ጠፊ የምትሆን ከሆነ፣ አኼራ ደግሞ ጭቃ ሆኖ ቀሪ የሚሆን ከሆነ እኔ ቀሪውን እመርጣለሁ አሉ። ነገር ግን አኼራ ወርቅና ቀሪ ነው አሉ። ዱንያ ጭቃና ጠፊ ነች አሉ። ተግባባን? ስለዚህ እችን ነገር መረዳት ምን ይጠቅመናል? ሐራም ነገር ፊት ለፊታችን ሲመጣ ዙህድ ይመጣል። እዚህ ላይ ንቀን እንተወዋለን። ለዱንያ ጥቅም ስንል አኼራችን አንሰዋም። ዱንያን የምንፈልጋት ሐላል በሆነ መንገድ ብቻ ይሆናል ማለት ነው። ግልጽ ነዋል። ለምን ልባችን ላይ ቦታዋን ሰጠናታል። የት ነው ቦታዋ? እናቃታለን። ከአኼራ እንደማትበልጥ እናቃለን። ያን መረዳት መቻል እጅግ በጣም ወሳኝ ነው። አላሁ ስብሓነሁ ወተዓላ በል ትእሲሩነ አልሐያተ ዱንያ፣ እናንተ እኮ የዱንያን ህይወት ትመርጣላችሁ አለ። ወልአኺረቱ ኸይሩን ወአብቃ፣ አኼራ እኮ ቀሪና ዘለዓለማዊ ሆና እያለች ይላል አላህ ዐዘ ወጀል። በሌላ አያ ላይ ቱሪዱነ ዐረደ ዱንያ ወላሁ ዩሪዱ ልአኺራ ይላል። እናንተ የዱንያን ሸቀጥ ትፈልጋላችሁ አለ አላህ። የዱንያን ቁስ ፈለጋችሁ፣ አላህ ግን ለእናንተ የሚፈልገው አኺራን ነው ይላል አላህ ዐዘ ወጀል። ይህንን መስፈርት በትክክል ስንረዳ አላህ ክልክል ያደረገብንን ነገር አንዳፈርም። አላህ ስጡ ያለን ነገር ላይ አንሰስትም። ልባችን ወደ ኋላ አትልም። ለምን? አኼራ አለ፣ አኼራ አለ። አቡ ደርዳ ረዲየላሁ ዐንሁ የባግዳድ አስተዳዳሪ ተደርገው ተሾሙና ዑመር ብን ኸጣብ ለዚያራ ሄደው አዩአቸው፣ ጎበኟቸው። ሲያዩአቸው አንዲት የሚሰግዱባት ከል ያለቻቸው፣ ውዱ የሚያደርጉባት ዕቃ አለቻቸው። እዛ የሚመገቡባት የሆነች ዕቃ አለች። እዛ የሚበሏት የሚለብሷት የሆነች ነገር አለች። ባዶ ነው ቤታቸው። አሚር እኮ ናቸው። የምንልክልህ ደሞዝ ሁሉ የት ሄደ አሏቸው ዑመር ብን ኸጣብ። ለዛኛው ቤታችን ዕቃ እየገዛን እየላክን ነው። ምን ነው ዕቃ የለውም ሲሏቸው እኮ ቤትህ ምን ነው ባዶ ነው? ወደ ዘላለማዊ ቤታችን እያሸጋገርን ነው። እሳቸው ደሞዝ እንደመጣ already ሰደቃ ሰጥተው ይጨርሳሉ። وللآخرة خير وأبقى። ይህ እሴት ነው ሙስሊሞችን መሪ ያደረገ። በነገራችን ላይ ሙስሊሞች የወደቅነው ደግሞ መቼ ነው? በቁስ መፋለም ስንጀምር፣ በጎሳ መጋጨት ስንጀምር፣ በክብር መፋለም ስንጀምር ያኔ ወደቅን። ዱንያን የናቅናት ጊዜ ግን መሪዎች ነበር። ወላሂ ዘካ የሚቀበል ሰው ጠፍቶ በዑመር ብን ዓብድልዓዚዝ ጊዜ ኬፕታውን ሳውዝ አፍሪካ መጥተው ለጥቁሮች ሰጥተው ሄደዋል። ዘካ የሚቀበል ጠፍቶ እምድረው ወጣት የታለ አቋቁሜ ልዳር ብለው የተወሰነውን ዳሩ መጀመሪያ ላይ፣ በኋላ የሚቀበል ጠፋ። ዘካ ልትሰጠው ስትል አልሐምዱሊላህ አለኝ ጀዛከላሁ ኸይረን ተብቃቅቷል። በቃ ሰው እሱ ዘካ መስጠት እንዳለበት ነው የሚያስብ፣ ሰርቶ ራሱን ቀይሮ የሰው እጅ የሚያይጠፋ። ይህ ዱንያ በተናቀችበት ጊዜ ያኔ ነበር ዱንያ እያነፈነፈች የመጣችው። ዛሬ ከዱንያ ኋላ መሯሯጥ ስንጀምር፣ ተካሉብ ሲበዛ፣ ዱንያን ስንጫረታት ስንበላላ፣ አላህ ከኛ በረካንም አነሳ። አላህ ይጠብቀን።